ከግማሽ በላይ ሙስሊም ሆኖ ዛሬ ሰላቱ ላይ ድካም ያለበት አለ። ሰው በማማት enjoy የሚያደርግ አለ። ይሄን ነገር ሰምቶ ግን በእርግጠኝነት ከዛሬ በኋላ እንዲያው አላህ ይቅር ይበለኝ ብሎ ሰውየውን ካወቀው አፉ ሊለው፣ ካልሆነ ደግሞ ከዚህ በኋላ ሰው አላማም። በቃ የሰው ሐሜት ምን ያክል ከባድ እንደሆነ እስልምና ሰዎች መንሱር ሙስሊም ነው፣ እኔ ሙስሊም ነኝ ብዬ ሳወራ ከእስልምና የወጣን ነገር ደግሞ ሲያዩ of course ወደ ሐሜት ይሄዳሉ፣ ወደ ሌላ ነገር ይሄዳሉ። ያንን ነገር ለማጥራትና እኔ በተቻለኝ መጠን ሀያቴ በህይወት እስካለ ድረስ፣ ከዚህ ዱንያ እስከምሄድ ድረስ ሸሪዓና ሸሪዓን ብቻ ነው ይዤ መሄድ የምፈልገው። ዛሬ ተኝቼ ጠዋት ለሱቢ ልነሳ አላቅም። ከዚህ ከእናንተ አጠገብ ተነስቼ መኝታ ክፍል ልብሴን ቀይሬ መተኛቴንም አላቅም። አላህ ነው የሚያውቀው። ያ ነገር እስኪመጣ ድረስ ግን ላኢላሃ ኢለላህ ሙሐመድን ረሱሉላህ ውስጥ መኖር ነው የምፈልገው። ለእኔ እስልምናዬ ክብሬ ነው። እስልምናዬ ገበናዬ ነው።
አብሽር አብሽር መንሱር ወንድማችን፣ አላህ ስብሓነሁ ወተዓላ ይጨምርልህ፣ ኢማኑንም ዲኑንም የበለጠ ይጨምርልህ። አብሽር። ናም እስልምና ያስለቅሳልም ሀቅ ነው። ክብራችንም ነው፣ ህይወታችንም ነው፣ መኖሪያችንም ነው፣ መሞቻችንም ነው ዲናችን። ያንን አስቦ ራሱ እዚህ ጋር መሰባሰባችንና እህት ወንድሞችም ይቅርታ መጠየቃችሁ፣ እሱም እህቶቼ ወንድሞቼ ሳላቀው በዲኔ ላይ ያለፍኩት ነገር ካለ አፉ በሉኝ ማለቱ ቀላል ነገር አይደለም። አላህ ስብሓነሁ ወተዓላ ይጨምርለት ይውደድለት። እንደዚህ አደብ በተሞላበት ቆሻሻ ንግግር በሌለበት እንድንነጋገር ዲናችን ነው።
ስለዚህ ምንድነው ትልቁ ነገር? አልሐምዱሊላህ አላ ዲን አልእስላም። እስልምና ለእኛ ትልቅ ትርፍ ነው። ብዙ ነገር ያየንበት፣ ብዙ ነገር የምናይበት፣ አላህ ደግሞ ጀነት ሊሰጠን ያዘጋጀበት መንገድ ቢኖር እስልምና ነው። ስለዚህ በእንደዚህ አይነት ቦታ ላይ በእንደዚህ አይነት ሁኔታ ላይ መነጋገር ራሱ፣ ስለ ዲን ማውራት ራሱ ወላሂ ትልቅ ክብር ነው፣ ትልቅ ነገር ነው። ቅድም እንዳልኩት ያው በዛ አይነት ሁኔታ ለተነሳ ነገር ሁሉ ለአላህ ብዬ አፉ ብያለው። ያልሰሙ ሰዎች ደግሞ ያነሱ ሰዎች ካሉ እናንተም መንገር አለባችሁ፣ ማስተካከል አለባችሁ። እስልምናችን አንድ ሁነን ትልቅ ሁነን ዲናችንን ማሳደግ በተቻለን መጠን። እኔ የእምነቱ አባት አይደለሁም፣ ስለ ዳዋም ብዙ ማውራት አልችልም። ግን እስልምናችን ክብራችን ነው። በቃ እስልምናችን ክብራችን ነው። መንሱር ላይ ወንጀል ከእስልምና ውጭ የሆነ ነገር ሲንጸባረቅ ሙስሊሙ ማህበረሰብ feel ማድረጉ ምን ያክል አንድነታችንን ነው የሚያሳየው። ምን ያክል በሌላ በዘር ባንገናኝ በምንም ባንገናኝ፣ እስልምና ግን ሁሉንም ዘር ያካተተና አንድ የሚያደርገን ነገር ነው። ይሄ ትልቅ ነገር ነው። በቃ ልንኮራበት፣ proud ልንሆንበት ይገባል። የሆነ ስህተት ሲፈጠር እንደዚህ ተነጋግሮ solution መፍጠሩ ከሐሜት ከምንም ከብዙ ነገር ያድነናልና ይሄን ለማለት ነው።
ለምነወርና
ግን ለወንዶች እንትን ይበልና እናገር።
ሾፉ ነገሮች ስላ እንደ አንድ ሙስሊም ተቆጥተው የተናገሩ ወንድሞች እህቶች አሉ። ለምን ልጅቷ በምትናገርበት ሰዓት፣ አሁን ይቅርታ መቼም እሷ በምትናገርበት ሰዓት ስል እሷ ስለሌለች አላህ ይቅር ይበለኝ ስብሓነሁ ወተዓላ፣ ስትናገርና በቪዲዮ ስለታየች ሙስሊም ያልሆነችን ሴት አገባ ብሎ ብዙ ሰው እንትን ተናግሯል። በዛ የተነሳ እሱ ያለውን የራሱን መልስ መስጠት ስለሚፈልግ ሁላችሁም እዚህ ውስጥ ያላችሁ እንድትመለከቱ ነው። እሺ፣ ጀዛኩም ላሁ ተዓላ ኸይር። ምክንያቱም አንድ ነገር ከራሱ ከሰውየው መስማት ዲናችን ስለሚያስገድደን ነው። إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين ያለው አላሁ ረቡል ዒዛ። አንድን ነገር አረጋግጡ። ፋሲቅ ማለት قيل وقال ነው። ብሏል፣ ይሄም ብሏል፣ ይሄም ብሏል፣ ይሄም ብሏል። ቪዲዮዎች የሚሰሩት እንደዛ ነው። ስለዚህ በዛ ነገር ላይ ደግሞ እኛ ገብተን የሆነ ነገር ስንናገር እንጠየቃለን። አላሁ ረቡል ዒዛ ይጠብቀን። እሺ፣ አሁን ለአንተ ልልቀቅ መድረኩን መንሱር።
አትሰማም መንሱር።
ሼኾች ይኖራሉ። ስለ እስልምና የሚያውቁ ሰዎች 5500 ሰው የሚሰማን
ያሉት ሼክ ሰይድ ናቸው። ቪዲዮቸውን እስከሚከፍቱ እየጠበኩኝ ነው።
Okay።
ይናገራሉ። ሼክ ናቸው። ሼክ ሰይድ ቪዲዮ ክፈቱና በዲኑ ማብራሪያ።
እሳቸውም አሉ። በተጨማሪም ደግሞ 5600 ሰው ውስጥ በጣም የድን እውቀቱ ከፍ ያለ ሰው ይኖራል ብዬ አስባለሁ። እና የመጀመሪያው ምናልባት